ደንበኛ የመግዛት ውሳኔውን ለምን የሚያዘገይ ይመስልሃል? አንደኛ clarity፣ ግልጽ የሆነ ነገር አልሰጠኸውም። ነገሮችን complicated ሆኖ ወይንም ተሸፋፍኖ ነው ያብራራህለት እንጂ ግልጽ አድርገህ አልሰጠኸውም፣ አላብራራህለትም። ሁለተኛ confidence፣ confidence አላገኝም ለመወሰን፣ committed ለመሆን፣ commitment ውስጥ ለመግባት still confidence ያጥረዋል። ይሄ ደግሞ confidence build የምናደርግለት እኛ ነን። ምን በማድረግ? አስፈላጊውን ነገር፣ አስፈላጊውን information ውስጡ በመክተት ወይንም አይምሮውን በደንብ ሙሉ በማድረግ፣ ሙሉ information በመስጠት ማለት ነው። ሌላውና ሶስተኛውና የመጨረሻ ወሳኙ ነገር trust ነው፣ እምነት። እምነት አላደረም፣ አላመንህም ማለት ነው። So እንዲያምንህ ምን ማድረግ አለብህ? የሚታመን ሰው ሆነህ መምጣት አለብህ። በሱ ጫማ ሆነህ ነገሮችን ማስረዳት መሞከር አለብህ። So እነዚህ ሶስት ነገሮች ደንበኛው እንዳይወስን ያደርገዋል። ስለዚህ ከ hesitation ወይንም ከጥርጣሬ ወደ commitment የምታመጣው እነዚህ ሶስት ነገሮች ላይ ስትሰራ ደንበኛው የመወሰን አቅሙ፣ የመወሰን confidence ኡ ይጨምራል ማለት ነው። Follow፣ like፣ share ማድረግ እንዳይረሳ።